ኧረ በፈጠረሽ ሩታ፣ የምር ውጭ እንብላ፣ የምር ውጭ እንብላ።
ኢኮኖሚ አታቃውስ። አይደለም። አይ በዚህ አይነት ሰነፍ ልትሆንብኝ ነው ማለት ነው።
ምን?
ልል እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ስለ ሶፊ እና ቶፊቅ አዲስ ነገር አለ ማለት ነው። እንግዲህ ቶፊቅ እንግዲህ አሁን ላይ ያለበት ሁኔታ ሶፊዬ ሁሉም መረጃ ይዤላችሁ መጥቻለሁ። እስከ ፍጻሜ አብራችሁ ሁኑ። ቤተሰብ ያልሆናችሁ ቤተሰብ ሁኑ።
በጣም ብዙ ያመናችኋቸው ሰዎች ሲከዷችሁ፣ በጣም ብዙ ተስፋ ያደረጋችሁባቸው ሰዎችም ተስፋችሁን ሲያመነምኑባችሁ፣ ፊታችሁ ላይ በሩን ሲዘጋባችሁ፣ አላህ ያንን ነገር ሰበብ ይሆናል ያደረገው።
እንግዲህ ዛሬ ይዤላችሁ የመጣሁት ቤተሰብ እንደምታዩት በጣም ደስ ደስ የሚሉ ነገሮች ናቸውና ከነዛ ውስጥም በቁጥር መቼም ልነገራችሁ አይችልም። የነ ሩታ የነ አብርሽም ወደ ትዳር ዓለም የገቡ ይመስላሉ። በጣም ነው ደስ የሚለው። የልጅ ቶፊቅና የሶፊ ጉዳይም ደስ በሚል ሁኔታ ነገርየው prank እንደሆነ እየነገረችን ነው ያለችው ቤታችን። ዛሬ ደግሞ የሚለቀቅ ቪዲዮ አለ። ቶፊቅና ሶፊ አብሮ እንዲመጡ እንግዲህ ትጠብቃላችሁ ማለት ነው። ለማንኛውም ወደሚቀጥለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሆናችሁ የዜኑሾ ቻናል ተከታታዮች እንደምን አላችሁ? ባላችሁበት ሰላም፣ ፍቅር፣ ደስታ ለእናንተ እየተመኘው ዛሬም በአዲስ መልክ በአዲስ ቪዲዮ መጥቻለሁ። አዳዲስ ወደዚህ ቻናል የመጣችሁ ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረጋችሁን አትርሱ። ዛሬ እንግዲህ ይዤላችሁ የመጣው እንደተለመደው ሩታ፣ አብርሽና ልጅ ቶፊቅ ሶፊ ናቸው። በጣም ቅር ያለኝ የሶፊና የልጅ ቶፊቅ መለያየት በጣም ቅር ብሎኝ ነበር። አሁን ደግሞ ትኩስ ነገር ሲሰማ በጣም ደስ ብሎኛል። የአብርሽና የሩታ ነገር ደግሞ ወደሚፈለገው ዓለም እየተገባ ይመስላል። ወደ ትዳር ዓለም የገቡ ይመስላል። እንመለከታቸውና እንመለሳለን። ቅድሚያ ለሩታና ለአብርሽ እንስጣቸው።
ኧረ በፈጠረሽ ሩታ፣ የምር ውጭ እንብላ፣ የምር ውጭ እንብላ።
ኢኮኖሚ አታቃውስ። አይደለም። አይ በዚህ አይነት ሰነፍ ልትሆንብኝ ነው ማለት ነው።
አይ አይደለም፣
አይ መልመድ አለብህ።
እውነት ነው፣ ሰነፍ ልትሆን አይገባም። መልመድ አለብህ። ያሉ ነገሮችን ለመድ ለመድ ማድረግ አለብህ። እስኪ ቀጥይ እናቴ፣ አስለምጂው።
ኑሮ ስንጀምር ከተወዛገበው ኑሮ ስንወጣ ችግር የለውም ቤት ውስጥ ብንበላ። አሁን ግን ኧረ በስመ አብ።
የሚባል ነገር የለም። ይሄ በቃ
እውነት ነው፣ እውነት ነው። አሁን ወደ ትክክለኛ ለመግባት ትንሽ ነው የቀራችሁና እሱን ነገር አስተካክሉት። የተወዛገበ ነገር ከበድ ስለምል ማለት ነው። ጥሩ ነው። እስኪ ቀጥይ።
ትንሽ ነው የምትማረው አይደል?
እሺ።
ስለዚህ በቃ መልመድ አለብህ መሆኑ ነው።
እያስተማርሽኝ ነው እሺ፣ ቁርስ ማቅረብ
ከመጀመሪያው ማወቂያ መግባት አለብህ። እውነቷን ነው። አዎ፣ ቀስ በቀስ እንቁላል በእግር ይሄዳል ይባል የለ? እውነቷን ነው። ከአሁኑ ጀምረ እየለመድክ ከሄድክ ነገ አታስቸግራትም፣ አታጨናንቃትም። ጎበዝ ነሽ። እውነት እውነት ሩታ ትለያለሽ። ጎበዝ ነሽ። ለማንኛውም እድለኛ ነህ። ከአሁንም ቀጥይ እናቴ።
እየከበደኝ ነው። እኔ ውጭ ብንበላ ደስ ይለኛል። አንደኛ የሆነ ነገር ፍለጋ በወጣው ቁጥር ቤተሰቦች የሚያውቁኝ ሰዎች እንዳለ ፍጥጥ ብለው እያዩኝ
የምር ዛሬም
ዛሬ ራሱ እዛ አሁን እንጀራ የገዛሁበት ቤት ማለት ነው።
አይዞኝ አይዞኝ አባቴ አሸማቀቁካ በቃ። ስለዚህ ቶሎ ቶሎ ጉዳዩን በሽምግልናም በምናምን ይለቅና የራሳችሁ የሆነ ነገር በቃ በ confidence መንቀሳቀስ መቻል አለብህ። ሁሌ እየፈራህ መኖር የለብህም። ስለዚህ አጠር አድርጉትና ሽማግሌ ልካችሁ ነገሮችን ለማስተካከል ሞክሩ እስቲ።
ነገር አለችኝ ማለት ነው።
ተበላ።
ስለዚህ ማለት ነው ቤተሰብ ውጪ ነው።
እኛ እኮ
ከዚህ በኋላ ውጪ ነው የምንበላው፣ አይሰራም ቤት ውስጥ ያሳምናል።
አይ ይሰራል፣ ይሰራል። እንደዚህ ሀሳብ አልሰማም።
እሱ እንኳን አይሆንም። በውጭ መብላት የለባችሁ። እውነት እቤት ውስጥ በቃ አጣፍጣ ምናምን ጣት የሚያስቆረጥም ምግብ ነው መስራት ያለባት። ደግሞ ትችላለች፣ እንደ ትችላለች፣ ታስታውቃለች ልጅቷ። እውነቴን ነው የምልህ ትችላለች። ስለዚህ እቤት ሆናችሁ ብሉ። እዚህ ጋርስ እንዴት ነው? ምን ጀመርሽ? እንደው ሩታ ከአሁኑ በቃ ተጀመረ። እስኪ
ዛሬ በጠዋቱ ጉድ ጉድ እያልኩ ነው። ኑሮን እንግዲህ ሀብዬ ጀምሬያለሁ መሰለኝ።
አይ መሰለኝ አይደለም፣ ጀምረሻል፣ ጀምረሻል። ቀጥታ እኮ ገብተሽበታል። በቃ በነገራችን ላይ የ single ኑሮ እየመሰለ ነው እስካሁን። ኧረ ተው ወደ አሻሽላችኋል፣ አሻሽላችኋል። ከትላንትና ዛሬ ይሻላል። ዘይቱም ትንሽ ቀንሷል፣ ፌስታሉም ከጎን ቁጭ ብሏል። በጣም አምሮባችኋል። እንግዲህ ደስ ይላል፣ ደስ ይላል። ህጋዊ አድርጉት። አዎ ቀጥይ እናቴ።
እና እንግዲህ አብርሽ የለም፣ በጠዋቱ ሱቅ ወጥቷል እንጀራ ሊገዛ።
አቤት ባል መሆን ይሄ ነው እንግዲህ። ባል ስትሆኑ ብዙ ኃላፊነት ትወስዳላችሁ ማለት ነው። ደስ ይላል። ገዝቶ ይምጣ። እስኪ ቀጥይ እናቴ።
እና እኔ እንግዲህ ቤት እያስተካከልኩኝ ነበረ እና ደግሞ አሁን ቁርስ ልሰራ ነው።
ሩታም ባለሙያ ናት።
እንዴ ከመቼው ሰርታ ቀረበች? Wow እውነትም ባለሙያ ናት። እስኪ እንደው ጥፍጥናውን ንገረን እስኪ ቀጥል ወንድምየው።
ምን ባለሙያ ብትዩ የሽሮና የቲማቲም።
የሽሮና የቲማቲም። አንዳንድ ጊዜ እኮ ቲማቲም ራሱ ክትፎን ያስንቃል። በደንብ ከተሰራ ጥብስን፣ ቀይ ወጥን ያስንቃል። ስለዚህ አሰራሯ ላይ እንዴት ናት? ጎበዝ ናት አይደል? አይኔ አባት ይጣፍጣል።
ቀን ሙሉ የበላሁት ሽሮ ነው።
ስንት ነገር ተቀየረ በሕይወቴ፣ በእውነተኛው ባንቺ ፍቅር በመርካቴ።
አስራባችሁን፣ በነገራችን ላይ አስራባችሁን፣ በፍቅር ማስቀናችሁኝ፣ በምግብ ማስራባችሁኝ። እኔ ምን ይሻለኛል? እንዲህ ተመልካቾች የሆኑ ነገር በሉኝ። እውነቴን ነው የምላችሁ። እስኪ
በእውነተኛው ባንቺ ፍቅር በመርካቴ። እድሜ ላንቺ አንድ ያመንኩት እውነት አለ። ለካ
ፍቅር ካለ ሁሉም ነገር ያምራል። ፍቅር ካለ ማያምር ነገር የለም። እውነቴን ነው የምላቸው። ብዙ ጊዜ እኮ ሰዎች እንደዚህ ሲዋደዱ ሲፋቀሩ ምናምን ነገር ሳያቸው ደስ ነው የምለኝ። በቃ ደስ ነው የምለኝ። እነዚህ ደግሞ የእኛ ሽሩካዎች ትለያላችሁ ነው። እስኪ ቀጥሉ እናቴ። ጭፈራው አላለቀም ወይ ዘፈኑ? እስኪ።
ለካ በዓለም ሁሉም ያምራል ፍቅር ካለ። ለኔ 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 አንቺ ነሽ ለኔ።
ተው ተው፣ አይ አይ፣ አሁን ገና አስደነገጣችሁኝ። እንዴ ወዴት እየሄድክ ነው? አንዴ ለእኛ ማስቡልን። ሆ እስኪ።
ፈጣሪ ሸለመኝ ብትሆኝ ከጎኔ።
እውነት ለመናገር እንዲ ከንፈሬን እኮ ማንም እንዳይነካብኝ ነው ያዝኩትኝ። እና እንዴት ነው ምግብ አሰራር ላይ እስኪ?
አንደኛ ነው የሰራሽው ምግብ፣ እጅሽ ይባረክ።
አሜን አሜን በሉ እናንተ። አሜን አሜን። አዎ እጇ ይባረክ፣ እውነት እጇ ይባረክ፣ እጅሽ ይባረክ ሩታችን።
የቲማቲም ወዳጅ።
አንደኛ ነው ቲማቲም።
ቲማቲም ግን የምር ትወዳለህ በጣም።
By the way ማለት ነው ቤተሰቦች፣ ቲማቲም ቁርጥና ስጋ ቁርጥ ይመቸኛል።
ምንድን ነው? አይከብድም? ቲማቲም ቁርጥም ስጋ
እኮ እኔም ብያለሁ እኮ ቅድም አሰራር ነው እንጂ ጥብስ ቁርጥን ያስጥላል ብያለሁ አልኩ። እውነት ነው። ያስቆረጥማል፣ ጣት ያስቆረጥማል። አጣፍጣ እንደሰራች እኔ እንዲሁ በግምት እየጣፈጠኝ ነው ገና ሳልቀምሰው። ወይኔ ቤተሰብ ምንም እንዳትሉኝ፣ እውነቴን ነው የምላችሁ። እስኪ።
በቃ ሁለቱም እኔ ይመቸኛል።
አይ አንዱን ተውለና፣ አንዱን ተውለን።
እንዴ ላንቺ?
አዎ ማለት በቃ ለሁላችንም።
እናቴ ይሄን ቪዲዮ ካየችው አሁን ምን
አንዱን እንዴት ተውላችኋል? ነገርየው አብርሽን ሳስበው ስጋ የሚወድ ይመስለኛል። ስጋ ይወዳል አይወድም? እስኪ እሷን ነገር ትንሽ አጫውችው።
በኋላ ስጋ ነው የምትበላው። ስጋ ይወዳል እኮ ለዛ ነው።
እኔ ስጋ በቃ ውስጤ ነው እና ስጋ ስሪልኝ እናቴ ይሄን ቪዲዮ ካየችው አሁን ምን
ምን ይላሉ? ምንም አይሉም። እንግዲህ ልጄ ተስተካክሏል፣ ልጄ ጥሩ ሴትን አግኝቷል፣ ሩታን የመሰለች ቆንጆ አግኝቷል። እንግዲህ አጣፍጣ ሰርታ እያበለች ነው፣ እንግዲህ እየበላ ነው ይላሉ። ምንም አይሉም። እስኪ
ትላለች?
ምግባችሁ አንደኛ ነው እና እዚህ ጋር እንደው እያስቀናችሁኝ ያለው ነገር እስኪ ምንድን ነው? በቦክስ ሆነ
Challenge ያደርጋል። እየደበረኝ ነው ሩታዬ።
ጥሩ ነው። እንኳን ደበረና ምን ይጠበስ።
ምን ይጠበሳል? ቲማቲም ተጠብሶ ተበላ ከእንጀራ ጋር። ከዛ በኋላ ምን ይጠበሳል እናቴ? እስኪ።
እንኳን ነበረ። አይ የምሬን እኮ ነው። ግን ቤተሰቦቼ እንዴ እኔ ሀሳቤን የውስጤን መናገር አልችልም ማለት ነው።
ኧረ ድብና አድርገህ በደንብ ተናገር። ጥሩ እየተናገርክ ነው። ጥሩ እየተናገርክ ነው። እኔ ወንድም እስኪ
አይደለም፣ የምር የውስጤን መናገር አልችልም።
አይቻልም እንዴ? የነበረኝ ነው ምናምን ትላለህ እንዴ? አታፍርም?
ኧረ ሀረካት፣ የሚገርም ሀረካት እኮ ነው የምትሰሪ ሩታዬ፣ እውነት ተመችተሽኛል። እስኪ
ወይኔ አብርሃም።
እዚህ አስቀምጠ እየደበረኝ ነው።
በነገራችን ላይ ለመያዝ አይመችም አፍንጫዬ። አይ አዎ፣ የኔዋ ስትመጪ አፍንጫዬ ምናምን እንዳናኪው እሺ፣ ያንሸራትታል። አዎ ያንሸራታል። ቤተሰብ አይ ይበቃል፣ ይያዛል። ምንም አይልም። በፍቅር ከያዘችው ይያዛል፣ በጥላቻ ምናምን ከያዘችው ግን አይያዝም። አዎ ጥሩ ነው። ቀጥ እናቴ።
እኔ እኮ እየደበረኝ ነው ያልኩት ዝም ብሎ ቁጭ ብሎ መዋል።
እኔም እኮ ያው መሄዳችን እኮ አይቀርም፣ ያኔ የምታገኘው ይመስለዋል።
ወዴት ነው የምትሄጂው? እንዲህ ተገኘሽ እኮ አሁን እኮ እዚህ ጋር ያለሽው ከዚህ በኋላ ላታመልጪ፣ የትም ላትሄጂ፣ ነገሮችን አስተካክለሽ አብረሽ ለመኖር ነው አይደል እንዴ? አረ ቆብረር ቆብረር እናቴ እስኪ።
ኧረ ሰው እንዴት እንዴት ነው ያደረገሽ? ቆይ አይ የምር ያለ ስራ ማለት ነው። ለማንኛውም በሌላ ነገር እንዳታዞሩብኝ።
አረ አናዞርም አናዞርም፣ የት አባቱ ነው የምናዞረው? ለማንኛውም ቤተሰብ ስራ የለመደ ሰው ስራ ፈትቶ ቁጭ ስል እውነት ለመናገር በጣም ይከብዳል። ትክክል ነህ አብርሽዬ። መጨረሻ ላይ የምትሉ ነገር ካላችሁ
ግን ያው ያም ሆነ ይህ እየተኖረ ነው፣ እየኖርን ነው። ህይወት ይቀጥላል።
ነገ አዲስ ቀን ነው። አዎ የተሻለ ቀን ነው። በዛ ላይ ደግሞ ከሩታ ጋር ብቅ ብላችሁ እንዲች በቃ ፈታ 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 እያላችሁ እኛንም ፈታ እያደረጋችሁን ስሰሩ ስራ ሁሉ በእጃችሁ ገባ ማለት ነው። Already ትችሉበታላችሁ አሰራሩ። እስኪ አሁን ደግሞ የሶፊና ልጅ ቶፊቅ እርቅ እየወረደ እንደሆነ ሰምቻለሁ። ደስ ብሎኛል። በነገራችን ላይ እውነት ከስደት ዓለም ተስማምቶ ገብቶ መለያታቸው በጣም አሳስበኝ ነበር፣ ግን ጥሩ ነገር ሰምቻለሁ። እንስማቸው እስኪ።
ልልል እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ስለ ሶፊ እና ቶፊቅ አዲስ ነገር አለ ማለት ነው። እንግዲህ ቶፊቅ እንግዲህ አሁን ላይ ያለበት ሁኔታ ሶፊዬ ሁሉም መረጃ ይዤላችሁ መጥቻለሁ። እስከ ፍጻሜ አብራችሁ ሁኑ። ቤተሰብ ያልሆናችሁ ቤተሰብ ሁኑ ማለት ነው። ውዶች እወዳችኋለሁ፣ አከብራችኋለሁ።
አሁን እንግዲህ ውድ ቤተሰቦቼ እኔም በጣም ውድድ አደርጋችኋለሁ፣ በጣም አከብራችኋለሁ። ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱኝ ከጎኔ ስለምትሆኑ subscribe፣ like፣ share፣ comment ለምጽፉልኝ ሁላችሁንም ምስጋና የላቀ ነው። አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ እጃችሁ ክፉ አይንካችሁ፣ ከክፉ ነገር ይጠብቃችሁ። ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ያሰብነው ሀሳብ፣ አላማችን፣ እቅዶቻችን ሁሉንም አላህ ሱብሓነሁ ወተዓላ ያሳካልን፣ ጤናችን ሙሉ ያደርግልን። በሌላ ቪዲዮ እንገናኛለን። ስትገቡ like ረሳችሁ like እያደረጋችሁ subscribe እያደረጋችሁ ትመጣላችሁ። ወዳችኋል።
መራመድ የሱ